ስሜ ደሳለኝ በየነ እባላለሁ። እዚህ አቃቂ ቃሊቲ ክፍለ ከተማ ነው የምኖረው። እዚህ ገላን ኮንዶሚኒየም አካባቢ ማለት ነው። ባለትዳርና የአራት ልጆች አባት ነኝ። ወደ አዋጭ ህብረት ስራ ማህበር join ያደረኩት ከ2013 መጀመሪያ አካባቢ ነው። Almost አሁን 2 ዓመት አካባቢ ነው እና በዚህ ህብረት ስራ ማህበር ውስጥ አባል ሆኜ ተመዝግቤ ቁጠባውን በአግባቡ እየቆጠብኩኝና የብድር ሰዓቱም ሲደርስ ብድር ወስጄ ያው እንደምታዩት የስራ መኪና ገዝቼ አሁን በመገልገል ላይ ነው ያለሁት። ለመጀመሪያ ጊዜ 100,000 ብር ነበር የቆጠብኩት እና 400,000 ብር ተበደርኩኝ። እጄ ላይ ባለው ፍራንክ ላይ ጨምሬ ይህንን እንደምታዩት የስራ መኪና ገዝቼ ወደ ስራ ከስራዬ ጎን ለጎን በትርፍ ጊዜ እየሰራሁበት ነው ያለሁት። ያው የተበደርኩትን ገንዘብ ባስገባሁት እቅድ መሰረት የስራ መኪና መግዛት ነበረ ፍላጎቴ። እሱን ገዝቼ አሁን ወደ ስራ ገብቻለሁ። ያው እንደሚታወቀው እንግዲህ አዋጭ ህብረት ስራ ማህበር ለዚህን ቀን ብቻ ተብሎ የምትቀላቀዩ ህብረት ስራ ማህበር አይደለም። በዘላቂነት ይህንን ብድርም ከከፈልን በኋላ ቀጣይም ሌላም ብድር ወስደን ስራውን ከዚህ በተሻለ፣ እንደምታዩ ይሄ አሮጌ መኪና ነው፣ ከሰው ላይ የተገዛ ነው። ስራውን በተሻለ ሁኔታ ለመስራት ደግሞ ከቤቱ 00 አዲስ መኪና ለማውጣት ተጨማሪ ብድር ወስደን በህይወት አጋጣሚ ውስጥ የሚገኙትን ነገሮች ሁሉ ለማሻሻል እንፈልጋለን። ከአዋጭ ጋር አብረን እንቀጥላለን ብለን ነው የምናስበው። እንግዲህ አዋጭ ለእኔ የህይወት መሰረት ነው ብዬ ነው የምገልጸው። የሰው ልጅ ያው የፈለገውን ያህል በግሉ ቢጥር በብድር ውስጥ ለሚፈልገው ፕሮግራም ሳንቲም ወስዶ ወደ ስራ ካልገባ በስተቀር ያው ሁሌ ምልልስ አይነት ህይወት ነው የሚኖረው እና አዋጭ የህይወት መሰረት ነው ነው የምለው። Actually ብድሩን ከሚፈሩ ሰዎች ውስጥ አንዱ እኔ ነበርኩኝ። ግን ያው ብድርን በመፍራት እስካሁን ከየትኛውም ማይክሮ ፋይናንስ የሚሆን ከባንክ መወስዳቸው ብድሮች አልነበሩም። በዚህ ምክንያት ደግሞ ህይወት መቀየር አልቻለም ነበር። ስለዚህ ብድር ምንም ሰርቶ ሰው መክፈል እስከቻለ ድረስ የሚያስፈራ ምንም part የለውም። መበደርና በወቅቱ መክፈል ብቻ ነው የሚጠበቀው ከብድር ተቋማት ማለት ነው። ስለዚህ ብድር መክፈል አያስፈራም ባይ ነኝ። አዋጭ ከገባው በኋላ ወደ አራት ሰው አባል አድርጌያለሁ እና በሰዎች ደረጃም ደግሞ አዋጭ ጠቀሜታውን ያው ባገኘሁት አጋጣሚ ብሮሸሩም ስላለኝ መጽሔቶቹም ስላሉኝ እነግራለሁ። ሰዎች still now join እያደረጉ እየተቀላቀሉ ነው ያሉት። አዋጭ ላይ እኔ ከአዋጭ ህብረት ስራ ማህበሩን ከተቀላቀልኩ ጀምሮ በመስተንግዶ ላይ ያገኘሁት ችግር የለም። እውነት ለመናገር ቁጠባውን በአግባቡ ቆጥበን ብድርም ስንጠይቅ almost ሳምንት ያህልም አልፈጀም። በተፋጠነ ሁኔታ ነው ያለው። እስካሁን ባለው ሁኔታ ቅሬታ አላየሁበትም። እኔ አሁን ለአንድ ሰው የስራ እድል ፈጥሬያለሁ። እኔም ቅዳሜና እሁድ በትርፍ ጊዜ ባለኝ ጊዜ የምሰራ እንዳለ ሆኖ ከኔ በታች አንድ ታናሽ ወንድም አለኝ። ለሱ የስራ እድል ፈጥሬ በቋሚነት እሱ ነው እየሰራበት ገቢ እያመጣልኝ ያለው። ብድሩንም በዛ መልክ ነው እየከፈልን እየሸፈንን ያለ ነው። እሱም አሁን በቅርብ ቀን የማህበሩ አባል ሆኗል። እሱም እየቆጠበ ነው። እንደዚሁ በተሻለ ሁኔታ እንትን ለማለት ጥረት እያደረግን ነው። ያው አዋጭ ዙሪያ ላይ ካሉ ማህበረሰብ ውስጥ ሳላመሰግንም አላልፈው የአዋጭ ህብረት ስራ ማህበር በቃሊቲ ቅርንጫፍ ላይ ወይዘሪት አሬግ አሉ። በጣም advise ያደርጉን ነበር፣ ይመክሩን ነበረ። ምንም የሚያስፈራ part የለውም፣ መቆጠብ ነው፣ መበደር ነው፣ መለወጥ ነው የሚለው መርህ ያስጨብጡን ስለነበር ሳላመሰግን አላልፍም።